ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮ tutorial ይዤላችሁ የመጣሁት ያው እንደምታውቁት ቴሌግራም ሁላችንም በጣም ደስ የሚል የ social media platform ነው። So ይሄ የ social media platform ላይ ደግሞ ይህን ስንጠቀም ማወቅ ያለብን ጠቃሚ ጠቃሚ የሆኑ ነገሮችን በዚህ ቪዲዮ እገልጽላችኋለሁ። እስከ ፍጻሜው ድረስ አብራችሁ ቆዩ። እሺ፣ ስለዚህ ቴሌግራም ላይ እንደነገርኳችሁ file share ማድረግ፣ የ chat system፣ የ file sharing፣ የ voice over IP፣ በነፃ በኢንተርኔት የመደዋወል እነዚህ feature ኦች የተካተቱለት እና data ችሁ cloud ላይ ያለምንም failure store የሚሆንበት social media platform ነው። So እዚህ ጋር በጣም በጣም ወሳኝ የሆኑ setting ኦች አሉ ማለት ነው ቴሌግራም ላይ። ስለዚህ setting ላይ እዚህ ጋር ያለውን ሶስት ነጠብጣብ ስነካ፣ እዚህ ጋር ያለውን ሶስት ነጠብጣብ ነካለው። ከዛ ነጠብጣብ በኋላ setting የሚለውን ነካለሁ ማለት ነው። Setting ላይ ነው ብዙ ነገሮቹ ያሉ ማለት ነው። ስለዚህ እዚህ ጋር ዋናው ነገር privacy እና security ነው። Privacy እና security ነው ለአንድ system። ምክንያቱም privacy ያችን፣ private data ችን ሌላ ያልተፈቀደለት ሰው access ማድረግ ስለሌለበት እዚህ ጋር የሚስተካከሉ setting ኦች አሉ ማለት ነው። So እዚህ ጋር click አደርጋለሁ። እዚህ ጋር ስታዩት phone number የሚል አለ። እዚህ ጋር phone number፣ so phone number ኣችሁን ማንም ሰው እንዳያየው ከፈለጋችሁ፣ group ላይ፣ ቻናል ላይ፣ ቡድን ላይ participate ስታደርጉ የ phone number information ኣችሁን ማንም ሰው access እንዳያደርገው ከፈለጋችሁ እዚህ ላይ click ታደርጋላችሁ። ከዛ everybody፣ my contact፣ nobody የሚል አለ። ስለዚህ እናንተ ማንም ሰው እንዳያገኝባችሁ ከፈለጋችሁ nobody ትላላችሁ። My contact ከሆነ የእናንተን ስልክ save አድርጎ የያዘው ሰው ነው access የሚያደርጋችሁ ማለት ነው። ሌላው በተመሳሳይ እዚህ ጋር በስልካችሁ search ለሚያደርጋችሁ፣ find ለሚያደርጋችሁ ሰው፣ ማንኛውም ሰው accessible መሆን ከፈለጋችሁ እዚህ ጋር everybody የሚለውን እጫናለሁ። ነገር ግን contact ኣችሁ ብቻ ከሆነ እሱ ብቻ ይሆናል ማለት ነው። ታችኛውን setting on ታደርጋላችሁ ማለት ነው። ስለዚህ ማንም የፈለገ ሰው የእናንተ ስልክ ጽፎ ከሆነ group ላይ፣ ከሆነ ቻናል ላይ invite የሚያደርግበት ወይም እዚህ ጋር ነው የሚስተካከለው ማለት ነው። ሌላው exception አለ። ለምሳሌ add እንዲያደርጋችሁ፣ search እንዲያደርጋችሁ የምትፈቅዱለት exception፣ ለምሳሌ እዚህ ጋር add user የሚለውን click ባደርገው add user ከሚለው ላይ እዚህ ካሉት ውስጥ specify አድርጌ የምትፈልጉትን፣ ቤተሰባችሁ ሊሆን ይችላል፣ ዘመዳችሁ፣ ፍቅረኛችሁ፣ እንደዛ አይነት ሰው የምትፈቅዱበት ሁኔታም እዚህ setting ላይ አለ ማለት ነው። ለምሳሌ እኔ ይሄንን ከመረጥኩት ይሄንን right እለዋለሁ። ከዛ እዚህ ጋር መጥቼ right እለዋለሁ ማለት ነው። Good። So ይሄን ካል ሌላው last seen and online ይላል። ለምሳሌ ብዙ ሰው እናንተ ቴሌግራም ላይ የተለያየ ነገር መረጃ እያያችሁ ግን እናንተ መኖራችሁን እንዳይታይ ከፈለጋችሁ ምንድን ነው last seen and online የሚለውን click ታደርጋላችሁ። ከዛ እዚህ ጋር እናንተ online chat ላይ ኦንላይን የሚለው ከቴሌግራም እንትናችሁ ላይ እንዳይመጣ ከፈለጋችሁ nobody ትሉታላችሁ ማለት ነው። So nobody የሚለው ሲሆን last seen recently ብሎ ነው ማለት ነው ቴሌግራም ቻናላችሁ በሌላ ሰው የሚታየው ማለት ነው። ስለዚህ የ setting ም ለእናንተ ጥሩ ነው። ሌላው profile photos ነው። Profile picture ኣችሁን ማንም ሰው እንዳያየው ከፈለጋችሁ፣ hide ወይም የተወሰነ ሰው ብቻ እንዲያዩ ከፈለጋችሁ እዚህ ጋር ትሄዳላችሁ። ከዛ when who can see my profile photo and video ይላል። ለምሳሌ everybody ካላችሁት ማንም ሰው ቴሌግራም የ community ላይ መታየት ይችላል ማለት ነው። My contact ከሆነ ግን የእናንተ contact ብቻ ነው ማለት ነው ይሄን accessible የሚያደርገው። ሌላው exception የምትፈቅዱለት እና የማትፈቅዱለት፣ ለምሳሌ allow የሚለውን ይሄን click ስታደርጉ user እዚህ ጋር specify አድርጋችሁ add የምታደርጉበት situation እንደ ቅድሙ አይነት setting አለ ማለት ነው። ስለዚህ ይህንንም መጠቀም ትችላላችሁ ማለት ነው። Good። ይህንን ካል so right ላለው save setting save ይሆንልኛል ማለት ነው። ሌላው የ profile picture ካየን በጣም በጣም ጠቃሚ የሆነ ቴሌግራም ላይ ከ security ጋር የተያያዘው ነገር ምንድን ነው? ምንድን ነው? እዚህ ጋር sorry፣ እዚህ ጋር እኔ privacy and security፣ ከዛ ወደታች አወርደዋለሁ። ከዛ ይሄ pass lock፣ pass lock በጣም በጣም የሚጠቅመን ነው ማለት ነው። ስለዚህ pass lock ማለት የቴሌግራምን application በሌላ application ሌላ app lock ሳትጠቀሙ በዛው lock የምታደርጉበት ሁኔታ ነው። ይህ ማለት ስልካችሁን አስቀምጣችሁ ስትሄዱ ማንም ሰው አንስቶ የስልካችሁን ቴሌግራም ከፍቶ የእናንተን privacy ማየት አይችልም ማለት ነው። ስለዚህ እዚህ ጋር የእኔ ቅድም የሰጠሁት password አለኝ። ለምሳሌ እሱን ስጽፍለት፣ ይህን ስጽፍለት ወደዚህ setting ያስገባኛል ማለት ነው። ስለዚህ የኔ on ነው። የእናንተ off ከሆነ፣ ለምሳሌ እንደዚህ ከሆነ on ታደርጉታላችሁ ማለት ነው። On አድርጋችሁ password እንድትሰጡ ይገፋፋችኋል። ስለዚህ እኔ password ልስጠው፣ password ሰጠዋለሁ። ከዛ ይሄን re-enter password የሚል option ይመጣልኛል። አሁንም right እለዋለሁ። So እዚህ ጋር auto lock የሚል setting አለው። ይህም ከ5 ደቂቃ በኋላ፣ ከአንድ ሰዓት በኋላ የሚለውን እዚህ ጋር ገብታችሁ lock እንዲያደርግ application የምታደርጉበት ሁኔታ ነው ማለት ነው። Even ይሄ በጣም አስተማማኝነቱ ምንድን ነው? ይሄንን password ብትረሱ ቴሌግራም application uninstall አድርጋችሁ እንደገና ነው verify አድርጋችሁ ሊከፍትላችሁ የሚችል ማለት ነው። ስለዚህ በጣም ከ security አንጻር ይሄ በጣም ወሳኝ የሆነ setting ነው ማለት ነው። ሌላው two step verification በጣም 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 አስፈላጊ የሆነ setting ነው ለ security ማለት ነው። ብዙ ጊዜ ቴሌግራም hack ተደረገ፣ ቴሌግራማችሁን hack አደረጉት እንደዚህ እያለ ሰው ያወራል። ነገር ግን ቴሌግራም hack ሊደረግ የሚችለው አንደኛ የእናንተን ስልክ ይዞ ሰውየው የእናንተን ስልክ ጽፎ verification code እሱ ማግኘት ከቻለ ብቻ ነው። So even ያ እንኳን ቢፈጠር two step verification ግን ለዚህ ትክክለኛ መፍትሄ ነው ማለት ነው። ስለዚህ ለምሳሌ የኔ ቴሌግራም account two step verification አስጠቅመዋለሁ። ስለዚህ እዚህ ጋር right እለዋለሁ፣ password ኤን አስገባው። ይሄ ማለት look፣ ቴሌግራም ኮድ ይልክላችኋል አይደለ? Verify ስታደርጉ ወይም በአዲስ device ስትከፍቱ ወይም አዲስ application ላይ ስትገቡ verification code ስልካችሁ እንደጻፋችሁለት verification code ይልክላችኋል። ያኔ ያ ኮድ ብቻ በቂ አይደለም። የእናንተ ደግሞ እንደ ATM ኣችሁ PIN፣ እንደ ሌሎቹ PIN ኦች ይሄ two step verification የምትሰጡት የ password ነው። Password ኣችሁን እዚህ ጋር ገብታችሁ change ማድረግ ትችላላችሁ። በተመሳሳይ በኢሜይልም recover የምታደርጉበትን option እዚህ ጋር አምጥቶላችኋል ማለት ነው። So ኢሜይላችሁንም ከስልካችሁ በተጨማሪ የቴሌግራም account ኣችሁን recover ለማድረግ የሚጠቅማችሁ ነገር ነው ማለት ነው። So two step verification on ማድረግ ይጠበቅባችኋል ማለት ነው in order to improve your security of your Telegram account። እሺ፣ next active session ነው። Active session ለምሳሌ active session ማለት ምንድን ነው? የእናንተ account ስንት device ላይ active ነው የሚለውን የምታዩበት ነገር ነው ማለት ነው። ስለዚህ እዚህ ጋር እኔ አሁን ከምጠቀምበት ስልክ ውጭ ሌላ active የሆነ session የለም። ሌላ active session ከገባው ከታች ያለው ይሄ no other active session ከሚለው ላይ የገባችሁበትን device ያመጣላችኋል ማለት ነው። ስለዚህ አሁን እናንተ እዚህ ጋር ሆናችሁ ሌላ device ሁለት ሶስት device ተከፍቶ ከሆነ ሌላ ሰው በእናንተ account እየተጠቀመበት ነው ማለት ነው። ስለዚህ ምን ትሉታላችሁ? እዚህ ጋር ምን የሚል option አለ። ሪሙቭ ሴሽን የሚል አለ፣ ወይም log out እንድታረጉ እዚህ ጋር እንትን የሚላችሁ ሁኔታ አለ። ሌላው እዚህ ጋር ያለው ከ privacy እና ከ security ውጭ data and storage በጣም በጣም ይሄ ብዙ ሰው ሲማረር፣ ቴሌግራም እንዳልጠቀም እያለ ሲማረር የምናይበት setting ነው። ምንድን ነው? በ data እና በዋይፋይ ሲሆን የብር አቆራረጡ እንዴት ነው የሚለውን ነገር እዚህ ጋር እናያለን ማለት ነው። ለምሳሌ እዚህ ጋር auto media download ይላል። Auto media download የሚሆነው፣ automatically media download የሚሆነው እዚህ ጋር on ካደረጋችሁት፣ look፣ ይሄ setting on ከሆነ auto media download using mobile data፣ በሞባይላችሁ እየተጠቀማችሁ auto media download ላይ on ካደረጋችሁ፣ ለምሳሌ ፎቶ ከሆነ ፎቶ፣ ቪዲዮ፣ ፋይል የሚል አለ እዚህ ጋር። ስለዚህ ይሄንን on ካደረጋችሁት ያ ማለት automatically ቴሌግራም ቻናል ላይ፣ group ላይ post የተደረገን ነገር automatically load ያደርገዋል ማለት ነው። So እናንተ ያልፈለጋችሁትን ፎቶ load ስለሚያደርግ ይሄ በጣም እንትን data ችሁን ይጎዳችኋል ማለት ነው። Connect ስታደርጉ ከዋይፋይ ጋር connect ከሆነ ግን ብታደርጉትም ያው ዋይፋይ ያን ያህል ከ data አንጻር ግን connection ኣችሁን በጣም እንዲጨምርላችሁ ይሄንንም የማትፈልጉትን ነገር ማጥፋት አለባችሁ ማለት ነው። ከዛ በኋላ ግን click ስታደርጉት ብቻ ነው load የሚያደርግ እንጂ automatically load አያደርግም። So በዛ case data ችሁን save ማድረግ ይችላል ማለት ነው። ስለዚህ data saver እዚህ ላይ ነው ማለት ነው። እነዚህን off ማድረግ አለባችሁ ማለት ነው።
እነዚህን setting ኦች off ማድረግ አለባችሁ። Especially when using mobile data የሚለው ላይ ምንም ሚዲያ permit ማድረግ የለባችሁ ማለት ነው። ምክንያቱም data ችሁን በጣም ስለሚጠቀምበት ማለት ነው። Good። ሌላው እዚህ ጋር ያለው ምንድን ነው? ከ notification እና sound ጋር ተያይዞ ያለውን setting ነው። Notification ላይ ስራ ይዛችሁ ሌላ ላይ እያነበባችሁ ሊሆን ይችላል። ከኢንተርኔት ጋር connect ስትሆኑ ቴሌግራም እነዚህ notification ይልክላችኋል። የ chat notification፣ group ላይ የሚለቀቁ notification ኖች፣ የ channel notification። ስለዚህ እናንተ ካልፈለጋችሁት እዚህ ጋር ገብታችሁ on ከሆነ off ማድረግ ነው ማለት ነው። On ከሆነ off፣ on ማድረግ ማለት ነው። So በነገራችን ላይ ይሄንን የ specific ለሆነ group ም notification ኑን off ማድረግ ትችላላችሁ። ለምሳሌ ይሄንን ለማድረግ ለምሳሌ እዚህ ጋር የሆነ ቻናል ቢኖር፣ look፣ ይሄ ቻናል አለ። ስለዚህ የዚህን ቻናል የሚመጣውን notification off ለማድረግ፣ ያ ማለት notification እንዳይመጣልኝ off ለማድረግ እዚህ ጋር notification የሚለውን off አደርገዋለሁ ማለት ነው። ይሄ off አደረገው፣ off ይሆናል ማለት ነው። በዚህ ሁኔታም specific ለሆነ channel፣ group የ secret chat ንም off ማድረግ የምችሉበትን ሁኔታ እዚህ ጋር አሳየዋችሁ ማለት ነው። እሺ፣ ሌላው በጣም በጣም አሪፉ ደግሞ folder ነው። Folder የሚለው ጋር ስትመጡ እዚህ ጋር ለምሳሌ የኔን ቴሌግራም account አይታችሁ ከሆነ folder፣ እሺ፣ እዚህ ጋር channels፣ groups፣ bots እያለ በ folder የተከፋፈለ ነው። ስለዚህ አሁን እናንተ channel ኣችሁ group ኡም አንድ ላይ እንደዚህ የሚመጣ ከሆነ organize ለማድረግ፣ የሆነ data access ለማድረግ እናንተ ትቸገራላችሁ ማለት ነው። ስለዚህ ትልቁ solution በ group organize ማድረግ ነው። ስለዚህ እዚህ ጋር setting ላይ ትሄዳላችሁ፣ setting ላይ ትሄዳላችሁ፣ ከዛ folders የሚለው ላይ ትሄዳላችሁ ማለት ነው። So folders ላይ ራሳችሁ የተመቻችሁን folder create ማድረግ ትችላላችሁ። So create new folder የሚላል፣ create new folder ላይ የ folder name ትጽፉለታላችሁ ማለት ነው። So ለምሳሌ የ folder name ስጽፍለት ለምሳሌ channels ብዬ ብጽፍ፣ sorry፣ contacts ብዬ ልጻፍ። Contacts ብዬ ከጻፍኩኝ my contacts የተመቻችሁን ስም አለ። ከዛ በኋላ add የምታደርጉት ምንድን ነው? የ group ነው፣ ቻናል ነው፣ bot ነው። እዚህ ጋር ለምሳሌ እኔ contact የሚለውን መረጥኩት። ከዛ በኋላ right አደርጋለሁ፣ save አደርጋለሁ። አሁን እዛ ጋር ወጥቼ ላሳያችሁ። ይኸው እያችሁታ bots፣ channels፣ ይኸው contacts የሚለው እንደ group ሙሉ contact ኦች እዚህ ጋር መጡልኝ ማለት ነው። ስለዚህ ይሄንን organize ለማድረግ በጣም ምቹ ነው ማለት ነው። በጣም አሪፍ፣ በጣም አሪፍ። ሌላው የመጨረሻው ላሳያችሁ የወደድኩት ነገር ምንድን ነው? Saved message ነው። Saved message ላይ በእናንተ account cloud ላይ store የሚሆንላችሁ data ማለት ነው። ይህ ማለት ለምሳሌ የእናንተ ስልክ ሊጠፋ ይችላል። የእናንተ የሆነ ነገራችሁ ሊጠፋ ይችላል። የሆነ ስልካችሁ ሊሰረቅ ይችላል። እንደዚህ አይነት data፣ so ይሄንን backup የምታስቀምጡበት ነው የ saved message። So saved message ላይ secret የሆነ በጣም አስፈላጊ የሆነ document ኣችሁን እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። So ለማንም share አልሆነም፣ ራሳችሁ account ላይ ነው save የሚሆን ማለት ነው። ስለዚህ ከፈለጋችሁ እዚህ ጋር click አድርጋችሁ የተመቻችሁን ፋይል፣ የተመቻችሁን contact፣ የተመቻችሁን ጋለሪ መርጣችሁ ማስገባት ትችላላችሁ ማለት ነው። So ይሄም ጠቃሚ ነገር ነው ከ security አንጻር ማለት ነው። ስለዚህ ለምሳሌ ይሄን ፎቶ ካስገባሁት ይኸው እዚህ ጋር click አደርጋለሁ። እዚህም save፣ ለማንም share አልሆነም፣ ግን በራሴ account የሚቀመጥ data ነው ማለት ነው። So ይሄ በጣም አስፈላጊ ነው። ስትፈልጉ በፈለጋችሁ ሰዓትም click
Forward ማድረግ ትችላላችሁ፣ delete ማድረግ ትችላላችሁ፣ ኮፒ ማድረግ ትችላላችሁ። ይሄን option ያለበት ሁኔታ ነው። So ይሄንም ተጠቀሙበት፣ ይጠቅማችኋል ማለት ነው። ቴሌግራም ላይ ጠቃሚ ነገሮችን ይሄንን ይመስሉ ነበር። በነገራችን ላይ ቴሌግራም በጣም secure የሆነ የሚዲያ platform ነው፣ የ social media። ስለዚህ ማንም ሰው ቴሌግራምን hack አያደርጋችሁም። Two step verification ትጠቀማላችሁ። Two step verification ከተጠቀማችሁ ማንም hack ሊያደርጋችሁ አይችልም። ሌላ አንዳንድ አጭበርባሪ የሆነ bot እየሰሩ ገንዘብ ትሰራላችሁ፣ እንደዚህ ታደርጋላችሁ እያሉ የእናንተን የቴሌግራም ቁጥር verification ጠይቀው ኮድ ስንልክላችሁ አሁን ላኩልን ብለው በማጭበርበር hack አይነት ነገር የሚሰሩ አይጠፉም። So ያም እንዴት እንደሚሆን በቀጣይ ነገሮች ላይ ቪዲዮዎች ላይ አሳያችኋለሁ። ስለነበረን ጊዜ እጅግ እጅግ አመሰግናለሁ። ጠቃሚ ነው ብላችሁ እና ከወደዳችሁት like አድርጉት። መሰራት አለበት ብላችሁ የምታስቡትን ነገር comment ላይ ጻፉልኝ። ስለነበረን ጊዜ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ይመቻችሁ።